ሰሞኑን ኢትዮጵያውያን እዳ ገብተናል። በተለይ ወደ ኢትዮጵያ ለመደወል ሰዋ ሲም ካርድ የምትጠቀሙ፣ በተለይ እስከ ዛሬ ድረስ مجان ያላሰራችሁ ወይም ደግሞ የኢትዮጵያ መደወያ ያልሞላችሁ እባካችሁ እኛ ላይ የደረሰው እንዳይደርስባችሁ። የሚገርማችሁ ነገር እስከ ትላንት ድረስ ይሰራ ነበረ። ዛሬ STC ላይ ደውዬም ነበረ፣ ግን ምንም አይነት መፍትሄ የለውም። System ላይ የለም። ኢትዮጵያ የሚለው ተንስቷል። ስለዚህ ኪሳራ ነው። ሌሎች እህት ወንድሞች የድሯቸውን አልቋል ብለው የሚሞሉ ስለሚኖሩ በተቻለ አቅም share share አድርጉና አድርሱላቸው። እንዲሁም ደግሞ እንደኔ ሞልታችሁ ገንዘባችሁን የተበላችሁ እስቲ ደግሞ comment ላይ ያሳውቁኝ። አይ እኛ መከራ።
ሳውዲ አረቢያ ያላችሁ ሰዋ شريحة ገዝታችሁ እንደ እኔ ካርዳችሁ የከሰረባችሁ ካላችሁ አንዳንድ ነገር ልበላችሁ ማለት ነው። በእርግጥ እኔ ብቻም ሳልሆን ብዙዎች የተለያየ ነገር እያሉ ነበረ ማለት ነው። እንዲሁም ወሎ ሚዲያም ያለው ነገር አለ። ትንሽ እሱን ቀን ጨብ አድርገንም የምንሰማው ይሆናል ማለት ነው። ከመግቢያችን ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንግዲህ እኔ ከኩሽና ነው የመጣሁት ማለት ነው። ሁሌ ያው ቪዲዮ ምሰራ ኩሽና ላይ ነው፣ የስራ ልብስ ለብሼ ነው። በእርግጥ ያው ስራ ያስከብራል ማለት ነው። ያው እንግዲህ ዱቄት ሳልቀባ ምናምን ነው የመጣሁት ማለት ነው። እንዴት ነው ዱቄት ትላላችሁ? ዱቄት ሳልቀባ ነው የመጣሁት በሚለውን ያዘው ማለት ነው። እና እንግዲህ ዛሬ የመጣሁበት፣ ወይኔ ካሜራ እንዴት ነው ትልቅ ያደረገኝ። ዛሬ የመጣሁበት ነገር ምንድን ነው? ብዙዎቻችሁ ስለ ሰዋ شريحة በጣም ብዙ ነገር እያላችሁ ነበረ ማለት ነው። እና እውነት ለመናገር እኔም ቪዲዮ ለመስራት ተገድጃለሁ ማለት ነው። ምክንያቱም እርግጠኛ ሳልሆን ብጠየቅ እንኳን comment ላይ እንኳን ለመመለስ እንኳን የሚያሳፍር ስለሆነ ብዬ ራሴ ከሞከርኩት በኋላ ነው ቪዲዮ ለመስራት ብዬ የተገደድኩት ማለት ነው። እንግዲህ ምንድነው አብዛኛዎች መስመር ነው ተቆርጧል፣ ወደ ኢትዮጵያ መደወል አይቻልም ምናምን ሲሉ እየሰማሁት ማለት ነው። እሱን እርግጠኛ አይደለሁኝም ማለት ነው። ምክንያቱም እንግዲህ እርግጠኛ የሆንኩበትን ነገር ልንገራችሁ ማለት ነው። ለረዥም ዓመታት ሳውዲ ላይ በ مجان ነው እኔም ቤተሰቦችን የማገኛቸው ማለት ነው። እሱም እንዴት እንዴት ካላችሁ 10 ብር ሞላና 25 ደቂቃ ይሰጠኛል። 6 ብር ሞላና ደግሞ 14 ደቂቃ ይሰጠኛል። 9 ብር ሞላና ደግሞ 20 ደቂቃ ይሰጠኛል። እና እንደዚህ እያደረኩኝ ነበር ቤተሰቦችን ሳወራ የነበረ ማለት ነው። በጣም ደስ የሚል ነገር ነበረ ማለት ነው። እና በሰሞን ግን በጣም ያልሆነ ወሬ ነው የሰማሁት ማለት ነው። እንግዲህ እሱ ምንድን ነው፣ እኔም እንደ ማንኛውም ሰው مجان ሞላውኝ። ስሞላ ግን በጭራሽ ሶስቱም ሊመጣልኝ አልቻለም። እምቢ ብሎኝ ነው የቀረ ማለት ነው። አልተቀበለኝም። እንግዲህ ይሄ እስከ መቼ ይቀጥላል አይቀጥልም የሚለውን የምናየው ይሆናል። ነገር ግን ከዚህም የበለጠ ደግሞ ማለት ብዙ ብር እየሞላችሁ የምትጠቀሙ ሰዎች አላችሁ፣ ለ شبكة ለምናምን የምትጠቀሙ ሰዎች አላችሁ። እና ከዚህ ነገር እንድትቆጠቡ ነው ዛሬ ቪዲዮ ለመስራት የፈለግኩ። እኔ በእርግጥ ኢንተርኔት ዋይፋይ በሴትዮ ነው የምጠቀም፣ ነገር ግን እንደዚህ 20 ብር የ30 ብር እየደወልኩኝ ነበር የምጠቀመው ማለት ነው። እንግዲህ እሱን እስኪ እስከ መቼ እንደሚል እናያለን ማለት ነው። እውነት ለመናገር እኛ ኢትዮጵያውያን በተለያየ ነገር መከራው በዝቶብናል። ምክንያቱም አትጎግል ራሱ እንግዲህ message ወደ ኢትዮጵያ መላክ አቁሟል አይደለ? አቦጊዳ እንግዲህ እየሰማችሁት ሰዎች ካላችሁ እንግዲህ ምንድነው አብዛኞቹ ከአረብ ሀገር ያለ ልጆች በአረብ ሀገር ነው የከፈትነው ማለት ነው። እንግዲህ ምን እንደሚሆን በጣም ነው ግራ የሚያጋባ በዚሁ ከቀጠለ ማለት ነው። እና ልክ ወደ ኢትዮጵያ ስንል የኢትዮጵያን ቁጥር አስገብተን message ከተላከልን በኋላ ነው እንትን የምንለው ማለት ነው። ስለዚህ አሁን ምንድን ነው ማድረግ የምንችለው? አሁን ምንድን ነው ማድረግ የምንችለው? እስኪ ንገሩኝ። እና message አይልክም ማለት ነው። እና ብዙ ነገሮች ኢትዮጵያ ላይ በጣም እየተፈራረቁ ነው። ለምን እንደሆነ እኔ አላቅም። በእርግጥ ሀገራችን አሁን ያለችበት ሁኔታ በጣም ያሳዝናል እና በጣም ያስፈራል። ነገር ግን ሌላ ጎረቤት ሀገራት እና ሀያላት ሀገራት እንዴት ኢትዮጵያን እንዳገለሏት ነው እኔ ግራ ግብት ያለኝ ማለት ነው። እንግዲህ አት ዩቲዩብ ማለት ነው። አት ዩቲዩብ ራሱ እንግዲህ አስቡት ወደ ኢትዮጵያ message መላክ ያቆመው ለምን እንደሆነ አላቅም። እና ይሄ ራሱ በጣም እያሳሰበ ነው። ምክንያቱም ብዙዎቻችን አይናችን አጥፍተን አጥፍተን እንዲሁም ደግሞ አሁን በጣም ብዙ ልጆች አሁን አሉ ሰበር ዜና ምናምን ምናምን እያሉ በጣም ብዙ subscriber ያላቸው እና እኔ ለእነሱ ነው ያሰብኩት ማለት ነው። የእኛስ ያው ትንሽ ነው፣ ግን ትንሽ ነው ስላችሁ እኛም አልደከምንም እያልኩኝ አይደለም። እና በዚህ ከቀጠለ በጣም ያሳዝናል ማለት ነው። ጊዜያችን ነው የምናቃጥለው ማለት ነው። ነገር ግን አሁን ይሄንን እንተውና ምልላችሁ ፈልጌ ነው፣ ሰዋ شريحة የምትጠቀሙ ሰዎች የሆነ መፍትሄ እስከምታገኙ ድረስ ካርዳችሁን እንዳትከስሩ አትግዙ ማለት ነው። ቢያንስ ካርድ አትግዙ። እንግዲህ ወደ ኢትዮጵያ ይደውላል አይደውልም ማለት አብዛኞቹ መስመር ተቆርጧል ነው ሲሉ ነበር። እሱን አልሞከርኩትም። ለምን መጃኑ ስላልሄደልኝ ብዙ ስለማያወራኝ አልሞከርኩትም። ስለዚህ በእርግጥ ካርድ አለኝ፣ የገዛሁት ካርድ አለኝ፣ 50 ብር የገዛሁት ካርድ አለኝ። እሱን ደግሞ መሙላት አልፈለኩኝም። ምክንያቱም ሲም ካርዱ የኔ ያነሰዋል ማለት ነው፣ ያነሰዋል። ወዲያውኑ ደውዬ ወዲያውኑ ካልሆነ በስተቀር የተወሰነ ነው እንጂ የሚያስቀምጠው እንደዚህ ብዛት ያለው ብር ከሆነ 5 ብር 10 ብር እንደዛ እያለ እየቆረጠ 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 ነው የሚያነሳብኝ ማለት ነው። ግን አሁን የሚሰራ ቢሆን 50ውን ብር ሞላና የ20 የ10 ብር የ9 ብር ምናምን ምናምን እያልኩ ሞልቼ ለተለያዩ ዘመዶች እደውል ነበር። ነገር ግን ሊቀበለኝ አልቻለም በጭራሽ። ብለው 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 እየደገምኩ ማለት ነው። ከአንዴም 3 ቀን ነው የደገምኩ። ስለዚህ አሁን ስጠቃ ነው የተውኩት ማለት ነው። እና ጓደኛ ላላችሁን ጓደኛ ተናገሩ ማለት ነው። ሳውዲ አረቢያ ላይ የምትገኙ ሰዎች ካርድ አትግዙ፣ አትሙሉ። የሆነ መፍትሄ እስከሚገኝ ድረስ ካርድ አትግዙና አትሙሉ ማለት ነው። ምክንያቱም ለ شبكة የምትገዙ ልጆች በጣም ብዛት ስላላችሁ ማለት ነው። እኛ 10 ብር 20 ብር ስለከሰርን ምንም የሚሆን ነገር የለም። ነገር ግን እናንተ ብዛት ያለው ስለምታመጡ እንትን በሉ ማለት ነው። ስለሳችሁ እየተነጋገራችሁ እህቶችን ገንዘባቸውን ከማውጣት እንታደግ ማለት ነው። እና እኔ በበኩሌ ይህን ይመስላል እንግዲህ ወሬ ሳላበዛባችሁ ሊቀበለኝ አልቻለም ማለት ነው። ሰው شريحة ሊቀበለኝ አልቻለም። ነገር ግን እንደ ሞባይሌ እንደ ዜን ምናምን የምትጠቀሙ ሰዎች እሱን ምን እንደሆነ አላውቅም ስለሱ ማለት ነው። ነገር ግን ይሄ ግን ሊቀበለኝ አልቻለም ማለት ነው። እንግዲህ በጣም አዝናለሁ ስለተፈጠረው ነገር ሁሉ። እውነት ለመናገር አሁን ያው አዲስ ዓመትም እየመጣ ስለሆነ አብዛኛዎቹ ቤተሰቦቻችን ገጠር ነው ያሉት። በዛ ላይ ደግሞ እንግዲህ ኔትወርክ ኢትዮጵያ ላይ ከተዘጋ አመት ሆኖታል ማለት ነው። አብዛኛውን በካርድ ነው እየሞላን ያለን። ስለዚህ ካርዱ ደግሞ ከተቋረጠብን እውነት ለመናገር እጅግ በጣም ያሳዝናል ማለት ነው። ነገር ግን መስመሩ ካልተቆረጠ ምንም አይደለም ማለት ነው። እና ሰዋ شريحة የምትገዙ ሰዎች ልትጠነቀቁና ልትታገጡ ይገባችኋል ማለት ነው። በተረፈ እንግዲህ ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ ማለት ነው። ቻናል አዲስ የሆናችሁ subscribe አድርጉኝ። Subscribe የምታደርጉ ሰዎች አላችሁ፣ እናንተን ከልብ እናመሰግናለን። ከልብ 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 የምሬ ነው የምላችሁ፣ ቃላት የለኝም። በቃ እየመጣችሁኛ subscribe አድርጋችሁን የምትሄዱ አላችሁ እና ክብረት ይስጥልን እንላለን። እንዲሁም አብራችሁን ሁኑ እስከ መጨረሻው ስንል በአክብሮት እንጠይቃለን ማለት ነው። ውድ ቤተሰቦች ስለምታበረታቱኝ አመሰግናለሁ ማለት ነው። እና ቪዲዮ አይብዛበት፣ ሰላማችሁ ይብዛ። በሌላ ጊዜ እስከምንገናኝ bye bye። እወዳችኋለሁ፣ አከብራችኋለሁ።